ሰላም ሰላም ጓደኞቼ፣ ሰላማችሁ ይብዛ። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የሁላችሁም ጥያቄ ጠቅላላ አድርጌ ነው ለመመለስ የመጣሁት። የአንዳችሁን ጥያቄ ማውጣት አልችልም፣ ምክንያቱም ብዙ ልጆች ስለምጠይቁኝ ማለት ነው። እና ጓደኞቼ፣ እኔ ጸጉር እንደዚህ ብታደርጉት እንደዚህ የምላችሁ እያንዳንዱ ነገር ያለምንም ነገር አያድግም ማለት ያለምንም ነገር ወይም ደግሞ ሊለወጥ አይችልም። ገብቷችኋል? እያንዳንዱ ነገር የሆነ ነገር ይፈልጋል። ሰውነታችን ራሱ በትክክል መመገብ ካልቻለ፣ በትክክል ውሃ መጠጣት ካልቻለ፣ በትክክል ማድረግ ያለብንን ነገሮች ማድረግ ካልቻል ሰውነታችን የሆነ ይቀየራል አይደለ? ወይ የሆነ ሊደክመን ሁሉ ይችላል። አንዳንድ ጊዜ እኔ በትክክል ምግብ ማልመገብ ከሆነ፣ በትክክል ማድረግ ያለብኝን ነገር ማላደርግ ከሆነ እኔ ሰውነቴ ይቀየራል። እያንዳንዳችን ሰውነታችን እንደዛ ነው ብዬ አስባለሁ፣ ተፈጥሮ ስለሆነ ማለት ነው። ስለዚህ እናንተም ደግሞ ለፀጉራችሁ ማድረግ ያለባችሁን ነገር በትክክል አድርጉ። ማለት እኔ የእናንተን ችግር ሙሉ በሙሉ ልፈታ አልችልም። እንድትፈቱት የምትችሉት እናንተ ራሳችሁ ናችሁ። እኔ ብዙ ልጆችን እያየሁኝ ወይም ደግሞ መኪቱ የምትባላለች እና እሷ ልጅ በጣም ትክክለኛ ነገር ነው የምትናገረው፣ ደስ ትለኛለች ማለት ነው። እና ብዙ ጊዜ እኔ ከእሷ ነው እያየሁ አንዳንድ ነገሮችን ሳደርግ የነበረው ማለት ነው። ስለዚህ ችግሮቻችሁን መፍታት የምትችሉት ችግራችሁን ስታውቁት ነው። በቃ ጸጉራችሁ የሚነቃቀለው በምን ምክንያት ነው? ጸጉራችሁ የሚበጣጠሰው በምን ምክንያት ነው? ያለ ምክንያት መቼም የሆነ ነገር እንትን አይልም። እኔ ለምሳሌ ውሃ ማልጠጣ ከሆነ ፊቴ ሁሉ ራሱ የሆነ ጥቁር ጥቁር ነገር ያወጣል፣ ጥርት አይልም። የሆነ ያስታውቀኛል። ሰውነቴ የሆነ ነገር እንትን ሲል ያስታውቀኛል። ጸጉሬም ራሱ በትክክል ቅባት የማልቀባው ከሆነ፣ እኔ የሚገርማችሁ በትክክል በየሳምንቱ የማልታጠብ ከሆነ ጸጉሬ ራሱ ጭንቅላት ያሳክከኛል። ለምን? አስለምጄዋለሁኝ። ስለዚህ እናንተ ባስለመዳችሁ ሰዓት ጸጉራችሁ መንከባከብ ጀምሩ። ከዛ በኋላ ለውጡን እራሳችሁ በራሳችሁ ናችሁ የምታዩት። ብዙ ልጆች አላችሁ ያልሽኝን ተጠቅሜ ተለውጫለሁ ምናምን ያላችሁ፣ በሂደት ሁሉ ነገር እራሳችሁ በራሳችሁ ሳታስቡት ነው የጸጉራችሁን ለውጥ የምታዩት። ገብቷችኋል አይደለ? መጠየቅ ብቻ ሳይሆን ተግባራዊ ማድረግ፣ ጸጉራችሁ የሚያስፈልገውን ነገር እንክብካቤ መስጠት። በተለይ እኛ የሰው ልጆች እያንዳንዱ የሰውነታችን ክፍል እንክብካቤ ይፈልጋል። ዝም ብሎ እንደሆነ ነገር የምንኖር ሰዎች አይደለንም። ስለዚህ ለምሳሌ አበባ ወይም ደግሞ አትክልት ውሃ ካላጠጣችሁት ይረግፋል፣ ይደርቃል፣ ይረግፋል። ውሃ ከጠጣችሁ ከተንከባከባችሁት ግን በደንብ እንትን ይላል፣ ያብባል፣ ብዙ ነገሮችን ምናምን ለእናንተ ራሱ ደስታ ይፈጥርላችኋል፣ ለእይታ ራሱ ማለት ነው። ስለዚህ ራሳችሁን ጠብቁ። በቃ ውስጣችሁ ላይ ችግር ካለ ያንን ችግር ለመፍታት ፈልጉ። አትጨነቁ። እርግጥ አትጨነቁ ማለት አይቻልም፣ ግን ደግሞ ሁሉን ነገር የሆነ እኔ ያደርገዋለሁ ብለን እንትን የምንል ከሆነ ራሱ ጭንቀት ነው። ጭንቀት ራሱ አንድ ችግር ነው። ስለዚህ እናንተ የምትችሉትን ነገር አድርጉ።